ጣና ውሃ አይደለም ያለው ርዕሱ በጣም ትልቅ መልእክት አለው። በዚህ ተነሳስተን ደግሞ ሄደን እንደምንጎበኝ ተስፋ እናደርጋለን።
I love how it's also shared by everybody in the Ethiopian community to see.
በአንዲት ብርጭቆ ውሃ ይዛችሁ ውሃ አይደለም ብላችሁ ብትናገሩ ሰዎች ሊያስቡ ይችላሉ። ምን ሊሉ ይችላሉ? እና ታዲያ አረቄ ነው ወይ?
አሪፍ ናቸው ፎቶዎቹ፣ ደስ ይላሉ።
ፎቶግራፉ በጣም የሚገርም ነገር ነው። ልጁ ያየበት angle ለማየት የተረዳው ነገር ምን ያህል ጣና በጣም እንቁ የተከበረና በጣም ጥሩ ቦታ እንደሆነ፣ ግን ይህንን ቦታ በደንብ ከጠበቅ ነው ይህንን ውበት ማቆየት የምንችል የሚለውን ውበቱን ለማሳየት በጣም
ፎቶ ያጠራቀምኳቸውን ነገሮች ይዤ መጥቻለሁ። ወደ ውስጥ ገብታችሁ ስታዩት ደግሞ more ትረዱታላችሁ። መልካም ጊዜ።
ናፍቆት መንገድ መንገድ።
ሀገራዊ ድርሻውን ለመወጣት የሚቻለንን እየሞከርን ነው። ሁሌም እንደምናገረው ይህን እንግዲህ ጋለሪውን ሁሌ የሚያዘጋጁት ታምራት ስልጣንና ሰዓሊ ታምራት ስልጣንና ኃይሉ ክፍሌ ናቸው አስተማሪ። ስለዚህ ይህንን ደግሞ እንግዲህ ዛሬ ደግሞ ይህንን ከባህር ዳር ይዞልን እኛ መሄድ ባንችል በሩን ከፍቶልናል እና በጣም ብዙ ነገሮች እንደሚያሳየን ስለሺ እና ባለቤቱን ትዕግስትን በጣም ነው የማመሰግነው። በዚህ አጋጣሚ ትልቅ እገዛ አብረው እየተባበሩ እዚህ ጋር ደርሰዋል። እኔ ከምላችሁ በላይ ስራዎቹ ይናገራሉ። እኛ በልምድም ሆነ በአቅምም ችግር ወደ ከክፍለ ሀገር መውጣት አንችልም። እዚህ ከተማ እንኳን አጠገባችን ያለውን ነገር አናየም። ስለዚህ ይህንን አምጥቶልናል። በይበልጥ በዚህ ተነስተን ደግሞ ታሪኩም ትልቅ ነገር ነው። ለዚህም ነው ጣና ውሃ አይደለም ያለው ርዕሱ በጣም ትልቅ መልእክት አለው። በዚህ ተነሳስተን ደግሞ ሄደን እንደምንጎበኝ ተስፋ እናደርጋለን። እዚህ ድረስ ስለመጣና ይህንን ስላካፈልከን በፈንድቃ Cultural Center ስም አመሰግናለሁ።
እኔ ስለሺ እባላለሁ። ከባህር ዳር ነው የመጣሁት። ከባህር ዳር ስመጣ ባዶ እጄን አልመጣሁም። ጣናን የሚያክል ጥልቅ ነገር ሲፈልግ ሐይቅ ሲፈልግ ወንዝ የሚሆን ትልቅ ነገር ይዤላችሁ መጥቻለሁ። እዛ ውስጥ ብዙ ነገር ከተፈጥሮ፣ ከባህል፣ ከታሪክ ትልቅ የኢትዮጵያዊነት shelf ነው እና ከዛ ውስጥ ትንሽ ቆንጥሬ እናንተ ለማሳየት፣ ለማሳወቅ፣ ከዛም ደግሞ አልፎ ለማሳሰብ፣ ምክንያቱም ተፈጥሮ ያለበትን ችግር ትንሽ ትንሽ ሰምተናል። አሁን ደግሞ ሌላ አጽንኦት ለመስጠት በራሴ direction በፎቶ ያጠራቀምኳቸውን ነገሮች ይዤ መጥቻለሁ። ወደ ውስጥ ገብታችሁ ስታዩት ደግሞ more ትረዱታላችሁ። መልካም ጊዜ።
ግዮን ተጸነሰ ከሰሜን ተራራ፣ አባይ ተወለደ ከእናቱ ከጣና፣ አልወለድ ብሎ ባሳብ በመከራ ከጣና ከእናቱ እንደ ምስራቅ በራ ተፍለቅልቆ በራ ተፍለቅልቆ በራ። መረብ ግንባሩ ነው ትከሻው፣ ተከዜ እጁ ነው ዘር መጨበጫው፣ አዋሽ
ሰብስበሽ አታመጫቸውም ነበር? ያዙ ልጆች አምጫቸውና እያወራን
ወገቡ አባይ ነው መነቃነቂያው፣ ተከዜ እጁ ነው ዘር መጨበጫው፣ አዋሽ እትብቱ የልጅ እምብርቱ መነቃነቂያው ደብራጨቱ፣ አባቱ ደጀን እናቱ ጣና የኢትዮጵያ ልጆች መጡ እንደገና።
ስለሺ ባየ የመንፈስ ልጄ ነው። ያሰበው ነገር፣ የተናገረው ነገር ወደዚች እውነትም መሌ እያለ ነበረ። እኛ አልሄድንም አለ። ግን ትልቁን ሀሳብ ተሸክሞ ወደዚህ የመጣውን ለማገዝ ለመደገፍ ነው ወደዚህ የመጣ ነው። እውነቱን ለመናገር በአንዲት ብርጭቆ ውሃ ይዛችሁ ውሃ አይደለም ብላችሁ ብትናገሩ ሰዎች ሊያስቡ ይችላሉ። ምን ሊሉ ይችላሉ? እና ታዲያ አረቄ ነው ወይ? እና ታዲያ ምንድን ነው? ጠላ ነው ወይ? እና ታዲያ ምንድን ነው ብሎ በአንድ ብርጭቆ ውሃ ሊከራከሩ ይችላሉ። ነገር ግን ግዙፉን ሐይቃችንን ጣና ውሃ ጣናስ ውሃ አይደለም ሲል ይህ ወጣት እውነት በውስጣዊ ዓይን የማየት ብቃትን ወደዚህ ከተማ ይዞ መጥቷል ማለት ነው። ይሄ በተገለጠው በፊታችን ዓይን ሳይሆን የውስጣዊ ዓይን መገለጥ። እኔ በጣም ብዙ ነገር ነው የምጠብቀው ከዚህ ኤግዚቢሽን። ምክንያቱም ጣናስ ውሃ አይደለም እንዴት አለን? ዓይናችን እያየ ግዙፉን የውሃ አካል እየተመለከትን ጣናስ ውሃ አይደለም ያለን ወጣት ምናልባትም ይሄ የምናየው ዛፍም ዛፍ አይደለም ማለት ነው። ምናልባት መሌም መሌ አይደለም ማለት ነው። ስለሺ ስለሺ አይደለም፣ እናንተም እናንተ አይደላችሁም ማለት ነው። ይሄ ትልቅ የአይን መገለጥ፣ የአእምሮ መገለጥ፣ ምናልባትም አገርን የሚያሻግር አስተሳሰብ ነው። ዝም ብሎ ማየትማ ማንም ያያል፣ እንስሳ ያያል። ዝም ብሎ ማየት እኮ አይን ያለው ሁሉ ያያል፣ አይን የተገለጠለት ካሜራም ደግሞ ያያል አይደል? ነገር ግን በውስጠተ አይን ተመልክቶ በደንብ የሚታየውን ግዙፉን ነገር እሱ አይደለም ማለት መርቀቅ ይጠይቃል። በአስተሳሰብ፣ በአካል፣ በአእምሮ፣ በመንፈስ መርቀቅ ይጠይቃል። እና እውነትም ጣናስ ውሃ አይደለም እንዳልከን መሌዋድ ውስጥ ገብተን እውነት ውሃ አይደለም ወይ የሚለውን እንድንከራከር ሰዓቱ የደረሰ ይመስለኛል። አመሰግናለሁ።
መጡ እንደገና፣ መጡ እንደገና። አባቱ ደጀን እናቱ ጣና የኢትዮጵያ ልጆች መጡ እንደገና፣ መጡ እንደገና፣ መጡ እንደገና። ከዕለታት አንድ ቀን አንድ ሰው ከቤቱ አረፍ ብሎ ሳለ ጎረቤት መጣና ዘጠኝ ሞት መጥቶ ከደጅ ቆሟል ቢለው፣ ዘጠኝ ሞት መጥቶ ከደጅ ምን አስቆመው? ስምንቱን ተውና አንዱን ግባ በለው ይባል ነበር ድሮ። እስከነ ምሳሌው አባይ እንዴት እሆናለሁ እኔ አንተን ሳላይ? አላፍጥም ጥንድቅ የተቀለለው ቢዞር ቢፈታው ከቶ የማያልቀው፣ ሰሜን ተነስቶ ካይሮ የሚደርሰው፣ ሱዳን በረሃን የሚጫወተው፣ ሜሮዌ መንደር ቁርስ የሚቆርሰው ካይሮ ከተማ የተንጣለለው አላፍጥም ጥንድቅ የተቀለለው የሰሜኗ ልጅ፣ የምስራቋ ልጅ፣ የደቡቧ ልጅ፣ የምዕራቧ ልጅ፣ የአፍሪካዋ ልጅ፣ የዓለሟ ልጅ፣ የኢትዮጵያዋ ልጅ አባይ እንዴት ነው፣ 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 አባይ እንዴት ነው። አባቱ ደጀን እናቱ ጣና የኢትዮጵያ ልጆች መጡ እንደገና፣ መጡ እንደገና፣ መጡ እንደገና።
ከቶ የማያልቀው፣ ሰሜን ተነስቶ ካይሮ የሚደርሰው፣ ሱዳን በረሃን የሚጫወተው፣ ሜሮይ መንደር ቁርስ የሚቆርሰው ካይሮ ከተማ የተጣለለው።
በአካል አውቀዋለሁ። ትንሽ ቆይቷል። ከ10 ዓመት ምናምን በፊት ይወጣል እና ደሴቶችን በጀልባ በመዘዋወር ለማየት ችያለሁ እና ያለው ስነ ምህዳር በጣም ስነ ምህዳሩ አጠቃላይ ማለት ነው። እና በጣም ግን ስለ ጣና ማሰብ የጀመርኩት ይሄ ችግሩ ከተከሰተ በኋላ እና በተለይ ደግሞ ዩኔስኮ መመዝገቡ ሁሉ አላውቅም ነበር World Heritage ውስጥ እና እሱ ከተመዘገበ ያወቅኩት እነሱ የሰሩትን documentary 2019 ላይ ካየሁ በኋላ ጣና ለኢትዮጵያ ብቻ ሳይሆን ለዓለም የ ecosystem ወይም ምህዳር የሚያበረክተው አስተዋጽኦ ትልቅ እንደሆነ የገባኝ እና የተረዳሁት ያ ከዛ ጀምሮ ማሰብ ጀመርኩ። የአካባቢ ቢበላሽ ምን ይፈጠራል? የአካባቢ ደግሞ ብንጠብቀው ምን አይነት ጥቅም ልናገኝ እንችላለን? በተለይ ደግሞ እዛ አካባቢ ለሚኖረው ማህበረሰብ ያለው በጎምና በጎ ያልሆነ ተጽዕኖ ደግሞ ትልቅ ነው ብዬ ማሰብ የጀመርኩት ከዛ ነው። 2019 ማለት ነው። ፎቶግራፉ በጣም የሚገርም ነገር ነው። ልጁ ያየበት angle ለማየት የተረዳው ነገር ምን ያህል ጣና በጣም እንቁ የተከበረና በጣም ጥሩ ቦታ እንደሆነ፣ ግን ይህንን ቦታ በደንብ ከጠበቅነው ይህንን ውበት ማቆየት የምንችለው የሚለውን ውበቱን ለማሳየት በጣም እና እነዚህ ነገሮች እነዚህ የስነ ጥበብ ውጤቶች ደግሞ እዚህ ብቻ ሳይሆን በብዛት ኢትዮጵያ ውስጥ ማለት ነው። ይሄ የስነ ጥበብ ብዙ ሰው ቢያየው ጣና ላይ ውሃ ማየት ብቻ ሳይሆን ከዛ ባለፈ ብዙ የጥበብ የስነ ጥበብ ስራዎች አሉ፣ ብዙ ቅርሶች አሉ፣ ዙሪያ የሚኖሩ ብዙ ውብ ነገሮች ስላሉ ያን ሁሉ ለመጠበቅ የሚያስችል ትልቅ ነገር እንዳለ ሰው መረዳት ይችላል ብዬ አስባለሁ።
የምዕራቧ ልጅ፣ የአፍሪካዋ ልጅ፣ የዓለሟ ልጅ፣ የኢትዮጵያ ልጅ አባይ እንዴት ነው? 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 አባይ እንደገና መጡ እንደገና መጡ እንደገና የአባይ ወንዝ ዳር ዳሩ ጥጥ እያበቀለ ጥጥ እያበቀለ ጥጥ እያበቀለ የአባይ ወንዝ ዳር ዳሩ ጥጥ እያበቀለ ጥጥ እያበቀለ ጥጥ እያበቀለ እናቱም በቀለች ልጇም
በጣም ነው የሚገርመው። እንዴት አየሻቸው ምስሎቹ?
አባይ እንዴት ይሆናል እኔ አንተን ሳላይ እንዴት ይሆናል እኔ አንተን ሳላይ እኔ አንተን ሳላይ።
ፎቶዎቹ? አዎ።
ጣና ደስ ይላል። ውሃ ነው ግን እዚህ ኤግዚቢሽኑ ላይ እንደታየው ሌላ ሌላ ብዙ ነገር ያካተተ
ፎቶዎችን እንዴት አያቸው?
አሪፍ ናቸው ፎቶዎቹ፣ ደስ ይላሉ። ያው ብዙ ጊዜ እንደዚህ ጥናቶችም ወጥተዋል። ከእምቦጭ ጋር በተያያዘ ከሆነ አሉ እምቦጭ ራሱ ጠቃሚ እንደሆነ ተደርሶበታል። ለዛ ማጥፋት ቀላል የሆነ ይመስለኛል።
እ?
የሚገርም ነገር።
የኢትዮጵያ ልጆች፣ የአፍሪካ ልጆች አምጡ በገና።
My name is Sipati Mokhema. I am a South African here on holiday. I came here by chance, really. A friend of mine told me about the place and I thought we should check it out. And my first impressions were, it's absolutely beautiful. It is. I love the vibe. Maybe it's because I love art myself, but I love, I love, I love what I'm seeing. I love the people, I love the energy, the art. It's very rich. It's superb. Yes.
Do you feel like you will be visit Tana?
Oh yeah, absolutely, absolutely. There are a few pictures I saw in there that just made me want to go there. As in, like, instantly. It's beautifully captured. It's beautifully represented. It's beautiful. And I love how it's also shared by everybody in the Ethiopian community to see. Whoever's listening, this is an emergency. You know, the lake is part of a very rich heritage, and its loss will mean the loss of a culturally significant element of the Ethiopian community. Please, please, please protect it with everything that you have. Please, thank you.
Thank you so much. Thank you. Have a nice time. Thank you.
Thank you.
ወገቧ አባይ ነው መነቃነቂያ፣ ተከዜ እጁ ነው ዘር መጨበጫ፣ አዋሽ እትብቱ የልጅ እምብርቱ።